እኔ መጀመሪያ እናንተን አግኝቻቸው የነበረ በምን እንደመጣችሁም አላወቅኩም። ለእኔ ብላችሁም አልመጣችሁም። አጋጣሚ መንገድ ላይ እናንተ ጠላ እየጠጣችሁ እኔ ወደ ትምህርት ቤት እየሄድኩኝ ያገኛችሁኝ፣ ግን እንዳገኛችሁኝም ከእኔ ጋር እኔን በማግኘታችሁ በጣም ተደስታችሁ ያለውን ነገር ለእኔ አድርጋችሁልኛል።
አንቺ ወደ ትምህርት ቤት እየሄድሽ ነበር በሰዓቱ?
አዎ።
ለምን ምክንያት እንደመጣን ታውቂ ነበር በሰዓቱ?
እኔ አላቅም ነበር፣ ግን በኋላ ለልጁ ሞተር ልሰጡ እንደመጣችሁ ነው information የደረሰኝ። ቅድሚያ ከእናንተ ጋራ መጥተው ሲያናግረኝ በቃ እናግዝሽ ምናምን ሲሉ እኔ አላመንኩም ነበረ። መጀመሪያ ሸሽቸዋለሁ። ነገር ግን በኋላ መጣ ሰውየው። ሰውየው ሲያናግረኝ እሺ ችግር የለውም አልኩኝ። ሻይ ዳቦ እየጋበዙ ሲያዝናኑ ቆዩት። ከዛም በኋላ ሰሩኝ። ከሰሩኝ ግን ጀምሮ እስካሁን ድረስ ያለሁት ጥሩ ነው። ኑሮዬም ተሻሽሎልኛል። Dorm አረባ dorm ያልሆነ dorm ላይ ነበር ያለሁት። አሁን ግን የተሻለ dorm ተይዞልኝ እየተከፈለልኝ ትምህርቴንም በጥሩ ሁኔታ እየተማርኩ ነው ያለሁት። በበፊት የእጅ ስራ በመስራትና ከያላችሁ በመጠየቅ ነበረ። አግዙኝ ቢያንስ የቀለብ የምን እያልኩኝ ነበረ። አሁን ግን ያው interview ከቀረብኩኝ ጀምሮ ሰዎቹ በማገዝ ያላቸውን ከኪሳቸው እያወጡ እያገዙኝ dorm ኪራይ እየከፈልኩ ቀለቤንም ያው እያዘጋጀው እየተማርኩ ነው ያለሁት። በጣም ጎሎብኝ ያውቅ ነበረ። ሁሉንም አላገኝም ነበር። ያለ የእኔ የማስበው ሁሉ ተሳክቶልኝ አላውቅም ነበር። አንድ ቀን ብበላ አንድ ቀን ጦሜን በማደር፣ እንደገናም ደግሞ የእጅ ስራ ባልሰራው ቀን የቤት ኪራይ አሳልፌ በወሩ ቀበለኝ ነበር። ከሰራው ደግሞ ያለኝን በመሸጥ እከፍል ነበር። ስራ ኪሮሽ፣ የአልጋ ልብስ፣ የቡፌ ልብስ፣ የጠረጴዛ፣ የቴሌቪዥን ልብሶችን በመስራት። እኔ መግዣ እንኳን የለኝም፣ ሰርቼ አመጣላችኋለሁ በማለት ከሱቅ ላይ ይሰጡኝ ነበረ። ሰርቼ፣ አዎ፣ ሰርቼ እሰጣቸው ነበር። ቅድሚያ ግን ይሰጡኝ ነበር እነሱ። ከሰራው በኋላ የገዛውበትን የክር ወስጄ እሰጣቸዋለሁ። በወር አንዳንድ ያልጋ ልብስ እሰራ ነበር ከትምህርት ጋር። አንድ ያልጋ ልብስ የእጄን 500 ብር ነበር የምሰራ። ያው ከቤት ኪራይ 100 ብር ትተርፈኛለች። እሷ ደግሞ ለቀለብ አብቃቃት ነበር። ያው እንግዲህ እንደ ጊዜው መኖር ነው። አማራጭ እስከሌለ ድረስ ወይም ጦም ማደር ወይም መብላት ነው። አዎ፣ እሱ ከዛም በፊት እናንተ ከማግኘታችሁ በፊት ሁሌ የሚያገኘኝና ያለውን ይጥልልኝ ያግዘኝ የነበረው ሰውዬ አውራሪስ ተገኘ ይባላል። አዲስ አበባ ነው ያለ። እሱ ነው። እሱ አሁንም እናንተ ካቀረባችሁም በኋላም አልተወኝም፣ አይዞሽ ምናምን እያለኝ ነው። እሱ እያበረታታኝ ነው ያለ። አዎ፣ ከትምህርቴን ማቋረጥ የደረሰብኝ ችግር መጀመሪያ ትምህርት ቤት ውዬ እጅ ስራ መስራት ከበደኝ። እጅ ስራ ልሰራ አልቻልኩም። እንደገናም ደግሞ እጅ ስራዬን በመስራት ትምህርቱ ከበደኝ። ከተማሪ እኩል አልሄድኩም፣ አላነበብኩም። የእጅ ስራ ስለምሰራ ጊዜ የለኝም። ከተማሪዎች እኩል ባለመሆኔ እኔ እንትን አለኝና ትቼው፣ እንደገናም ወደ እጅ ስራው ባመዝን ትምህርቱን ትቼ ደግሞ ትምህርት የቆጨኝ። ከዚህ ሁሉ ነገር እኔ በመሀል አልሆነልኝም። እጅ ስራ መስራትም እንደገናም ደግሞ ትምህርት ቤት መዋል እንቅልፍ ስለሚጥለኝ ከተማሪዎች እኩል ስላልሄድኩኝ ልተወው ምናምን ብዬ ወሰንኩኝ። አዎ፣ ድጋፍ ተደርጎልኛል፣ እግዚአብሔር ይመስገን። በጣም እግዚአብሔር ይሙላላቸው። እንደኔ በክፉ ጊዜ ድንግል ማርያም ትድረስላቸው። የቤት ኪራይም እየከፈሉልኝ ነው፣ የቀለብም እየከፈሉልኝ ነው። ቀለብም እንደፈለግኩኝ ባስገቡልኝ ብር እየላኩልኝ ነው። ሁሉም ሰው እያለውን እየላከልኝ ነው።
አሁን ግን እግዚአብሔር ይመስገን ያው ብርም አለኝ፣ የተላከልኝ ብር አለ፣ ከየኪሳቸው ያዋጡልኛል። አሁን ግን ያው ማሰቤን ትቼ ትምህርቴን እየተማርኩኝ ነው ያለው። እግዚአብሔር ይስጥልኝ፣ ከልብ አመሰግናለሁ። ቀለብ፣ የቤት ኪራይና ከትምህርት ቤት ከዶርም ወደ ትምህርት ቤት የሚሄድበት የትራንስፖርት ነበር ያጣሁኝ። አሁን ግን ሁሉንም እያደረጉ ቀለብም አለኝ። ትምህርት ቤትም በስነ ስርዓት እየሄድኩ እየተማርኩኝ ነው። በቃ አሁን የማስበው ነገር የለም። እኔ በጣም ተደስቻለሁ። ሰውም እንዳለኝ በቃ ሰው ሁሌም ተጎኔ እንዳለ አምኛለሁ። በቃ እኔ ካሁን በኋላ ሰው አለኝና ጭንቅላቴም በቃ ማሰቡን ጭንቀት ምናምን እንትን ብለውልኛል። አሁን ደህና ነኝ፣ እግዚአብሔር ይመስገን። ውጤትም ደህና ነኝ። ከሁሉም ተማሪ እኩል ነው የምማረው። ውጤቴም አሁን ስለማላስብ በስነ ስርዓት ትምህርቴን በአንድ እግር ስለመማር ችግር የለውም፣ ደህና ነኝ። ድሮ ገንዘብ ስለሌለኝ የምከፍለው ዶርም ደህነኛ ዶርም ለመያዝ ደህነኛ ብር ስለሌለኝ ያው ማደሪያ ብዬ ነበር የያዝኩኝ። አሁን ግን ራሳቸው መጥተው ሰዎቹ መጡ፣ ያለሁበት ዶርም ያዩት፣ ምንም እንደማይመጥነኝ አወቁ። ጉዳት ላይ ምናምን እንትን ያለሽ ብለው ቤት ደህና መጥተው ራሳቸው ደህነኛ ቤት ተከራይተውልኝ አሁን ደህና ቤት እየኖርኩኝ ነው። አንድ እህታችን ሳውዲ አረቢያ የምትኖር ዲዲ ትባላለች። እሷን ከቤት አወጥታ ሌላ ግቢ እንድኖር ያደረገችኝ፣ ይሄ ግቢ ለአካል ጉዳተኛ አይሆንም በማለት በመምከር ሌላ ግቢ አውጥታ አድርጋኝ ሄደች። እሺ፣ ከጎንደር፣ ከባህር ዳር፣ ከአዲስ አበባ እንደዚሁም ከሳውዲ አረቢያ ተደውሎልኛል። ከብዙ ቦታ ነው፣ ከየአቅጣጫው ነው የሚደወልልኝ። አይዞሽ በርቺ በማለት እና ከየያላቸውን በመላክ እኔን ያበረታቱኛል። እኔ አሁን ላይ ሁለተኛ ዓመት የ accounting ተማሪ ነኝ። አሁን ትምህርት ላይ ነኝ ያለውኝ። አራተኛ ወሬን ይዣለሁ። አሁን ከጀመርኩ ከመስከረም እስካሁን ባለው ይቀጥላል። ዘንድሮ ሁለተኛ ዓመቴ ነው። በሚቀጥለው ሶስተኛ ዓመቴን ይዛል። እኔ ያው ተምሬ ትምህርቴን ጨርሼ ከተመረኩ በኋላ ለእኔ የምለው ነገር በቂ ባይሆንም ለእኔ የምለው ትንሽዬ ነገር አግኝቼ ራሴን እንዳስተዳድርና ካለሁበት ትንሽ ለውጥ እንዳገኝ ነው የምመኘው። ጠዋት ላይ ከ2 ሰዓት ጀምሬ እስከ 6 ሰዓት ድረስ ትምህርት ቤት ነኝ። ከትምህርት ቤት እመለሳለሁ። 7 ሰዓት እረፍት አለኝ። ያው ምሳ ምን የምልበት ሰዓት ነው። ከዛን ጀምሮ ደግሞ ከ7 ሰዓት እስከ 10 ሰዓት ትምህርት ነኝ። ከ10 ሰዓት በኋላ ቀጥታ ወደ ቤት እገባለሁ። ያው እራት ከበላሁ በኋላ ትንሽ የእጅ ስራዎችን እሰራለሁ። ማነብም ጥናት ምናምን አጠናለሁ። ከዛም በኋላ ብዙም አይከብደኝም። ያው ቤትም ራሴ የሚሸከሙ ነገሮች ናቸው ትንሽ የሚያቅቱኝ እንጂ ሌላውን ስራ እሰራዋለሁ። ምንም የሚያቅተኝ ነገር የለም። ያው ሸክም እና ከፍ ያለ ነገር ለማውረድ ካልሆነ በስተቀር ይዞ መንቀሳቀስ ነው እንጂ ሌላውን እኔ እሰራለሁ።
ያው እነሱ ነው የሚያግዙሽ ሰዎች አሉ?
አዎ፣ ይሄ ግቢ ያሉ ሰዎች ያግዙኛል። ከቤት ከውጭ ወደ ቤት የሚገባ ነገር ያግዙኛል። እንደገናም ደግሞ ማምጣት ሲከብደኝ እነሱ አምጥተው ከቤት ውስጥ ያደርጉልኛል። ጎረቤቶቼ ያላቸው እኔን እንድማርም ትምህርት ያበረታቱኛል። እንደገናም ደግሞ ያለውን ነገር በቃ እኔ እንዳልዳከም፣ እኔ ጭንቅላቴ እንዳያስብ ምናምን ያበረታቱኛል። አይዞሽ አለንልሽ፣ ከጎንሽ ነን በማለት እንደገናም ደግሞ ከእነሱ ጋር ቡና በመጠጣት አብሬ ያለውን ነገር በማድረግ ከእነሱ ጋር እኩል እንደሆን ያበረታቱኛል። ከጭንቀት ከምን ነገር ያስለቅቁኛል። ያው እንደነሱ ሁኜ እኖራለሁ። ይህ በዓልም አዎ አብሬ ከእነሱ ጋር ነው። እንደነሱ ነው በዓልን እነሱ እንደሆኑት ሁኜ እኔም አብሬ እውላለሁ። ብዙም ትምህርት አይከብደኝም። እሄዳለሁ፣ ስለማይደክመኝ ቀስ እያልኩ እመጣለሁ። ለእኔም ለእንቅስቃሴ አሁን እንኳን ቅርብ ነው። የፊቱ ነበረ ሩቅ የነበረ እንጂ አሁን ቅርብ ነው ከኮሌጁ ጋር። ያው 1 ሰዓት 12 ሰዓት ካለም በኋላ ያው እጀምራለሁ። 2 ሰዓት ተኩል የትምህርት መጀመሪያ ስለሆነ እስከ 2 ሰዓት ተኩል እጓዛለሁ። ያው ቤቴ ይህን ይመስላል። ከነበርኩበት ቤት ወጥቼ አሁን ግን በዚህኛው ቤት እገኛለሁ። ያው ምኝታም አልጋ ተገዝቶልኛል። ያው ስሜን እንዳትገልጭ ስለተባልኩኝ ስሙ እንዲገለጽ ስለማይፈልግ ነው እንጂ ሰውዬ መጥቶ ገዝቶልኛል። አሁን ግን እግዚአብሔር ይመስገን አሁን ያለሁበት ቤት በጣም አሪፍ ነው። ለእኔ የሚመጥንና ለእኔ የሚሆን ነው። ያው መግቢያ መውጫም ብዙም አያስቸግርም። አሁን ግን ይህን ይመስላል የኔ ቤት። ጥቅሶችን ያው ተስፋ አልቆርጥም። እነዚህን ጥቅሶች በማንበብና እነዚህን ጥቅሶች ከቤቴ ውስጥ በማኖር ብዙውን ጊዜ ጥቅስ ደስ ይለኛል፣ ተስፋም ስለማያስቆርጠኝ። እንደገናም ደግሞ ቴሌቪዥን የገዛችልኝ የባህር ዳር ልጅ ናት። ብቻሽን ከዶርም ውስጥ ተቀምጠሽ እንዳይደብርሽ አንዳንዴ ዜና ከትምህርትሽን በማይጎዳ መልኩ ከትምህርት ቤት ስትመለሽ አንዴ ለመዝናኛ ያህል ብላ ባህር ዳር ነይ ተብዬ ሄጄ ራሷ ፎቶ ምናምን አንስታ ቴሌቪዥን ገዝታ ላከችኝ። አሁን ያው ከትምህርት ቤት ስመለስ ስመለስ እረፍት በምወስድበት ሰዓት ቲቪ ከፍታለሁ። ከዛም በኋላ ደግሞ ወደ ጥናት እገባለሁ። ድራማ አልመለከትም፣ ዜናዎችን አያለሁ። ካለፈው ነገር ተማርበት እንጂ አትማረርበት የምትለዋ፣ ለእኔ ሕይወት ክርስቶስ ነው የምትለዋ፣ አድርገህልኛልና ለዘላለሙ አመሰግንሃለሁ የምትለዋ፣ ሕይወት ማለት ነጭና ጥቁር፣ ነጭና ጥቁር፣ ሀዘንና ደስታ፣ ማርና እሬት የተቀላቀለበት ጉደኛ እስትንፋሴ ናት።
እሺ እንግዲህ ቅድስት፣ የአንቺን ፕሮግራም ካዩ በኋላ በርካታ ኢትዮጵያኖች፣ በውጭ የሚኖሩ ኢትዮጵያኖች፣ በሀገር ውስጥ የሚኖሩ ኢትዮጵያኖችም አንቺን ለማግኘት፣ አንቺን ለማገዝ፣ አንቺን ለማበረታታት ሞክረዋል። የ GoFundMe account ተከፍቶልሽ የተወሰነ መዋጮ እንዲደረግልሽ ተደርጎ ነበረ። Surprise ም አለ። ዛሬ እንግዲህ ወደ አንቺ ጋር ስንመጣ ይዘንልሽ የመጣ ነው እቃ አለ። ግን ከዛ እቃ ደግሞ ያንን እቃ ከገዛንበት ደግሞ የተረፈን ሳንቲም አለ፣ በገንዘብ ደረጃ ለአንቺ የሚሰጥ ስጦታ ማለት ነው። ያንን ስጦታውን እንሰጥሻለን። ከዛ ያገዙ የደገፉ ሰዎች ገሌ ገሌ ብለን በስም እኛም ማወቅ አንችልም። አጠቃላይ ምስጋና ታቀርቢያለሽ ማለት ነው። 70,000 የኢትዮጵያ ብር ነው። ከተላከልሽ ገንዘብ ላይ እቃ ገዝተንልሻል። ከዛ እቃ የተረፈ ገንዘብ ነው ይሄ 70,000 ብር ማለት ነው። ስለዚህ በቀጣይ አንቺን ማገዝ የሚፈልጉ ሰዎች በግል ያገኙሻል። አሁን ግን እስቲ የተሰማሽን ነገር ንገሪን።
እሺ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ቅዱስ ሚካኤል፣ ቅዱስ ጊዮርጊስ፣ ቅዱስ መድኃኔዓለም ይራዳልኝ። ያው እኔን እንዳጽናናችሁ የቅዱስ ማርያም ታጽናናልኝ። በጣም አመሰግናለሁ ለተራዳችሁ ሁሉ እግዚአብሔር ይርዳልኝ። እንደገናም ደግሞ እኔ በጣም ማመሰግን ብሩን መስጠታቸው ሳይሆን ምጅምር ሲደውሉልኝ አይዞሽ ቅድስት አለንልሽ ሲሉ ነው እኔ ምጅምር የረካሁኝ። አሁን ግን እግዚአብሔር ይስጥልኝ፣ በጣም ነው የማመሰግን። ያው እኔ ደስ ብሎኛል። እንደኔ የሚያስደስት ነገር ፈጣሪ ይስጥልኝ ነው። ለሞተር ነበር ምጅምር ግን ያጠራቀምኩት። አሁን ሞተር እገዛልሻለሁ ስለተባልኩኝ የሞተሩን አዘዙሬ ደግሞ ትንሽ የአንድ ክፍል ዶርም ባገኝ ከቤት ኪራይ እወጣለሁኝ እና በእጅ ስራ በመስራት ደግሞ እንደ ልማዴ እተዳደራለሁ ብዬ ነው አሁን ተዘጋጅቻለሁ። ጋሽ ጌትነት ነው እንዲገዛልኝና አይዞሽ እንዲል እስካሁን ድረስም ገንዘቡን መላክም አላቋረጠብኝም። ሳውዲ አረቢያ ነው እሱም የሚኖር፣ ጌትነት ይባላል። ያው የአባቱን ስም አላውቅም፣ ጌትነት ብሎ ነው የነገረኝ። እህቶቹም አሉ አዲስ አበባ፣ ወንድምም አለው። እሱ ነው አይዞሽ የሚሉኝ እነሱ። እንደ እህት እንደሱ እንደ እነሱ እንደ እህቶቹ አድርጎ ነው የሚወደኝ። አሁን ከእህቶቹ ያበልጠኛል። አይዞሽ ቅድስት ምናምን የሚለኝ እሱ ነው። እሱንም በጣም ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። እኔ ቪዲዮም ዘላለም ብርታትና ጥንካሬ እንዲሰጣችሁ እመኛለሁም አመሰግናለሁ። ጥሩ ጠንካራ ሚዲያ ነው ያለ። እስካሁን እሱ በመኖሩ ነው እኔም ብቻ ሳይሆን ሌሎችም አካል ጉዳተኞችን እያሰባሰባችሁ እያላችሁ አቅማችሁን ድረስ እያደረጋችሁ ስላለ በጣም ጠንካራ ሚዲያ፣ እንደዚህ ሚዲያ ጎበዝ ሚዲያ የለም ነው የምልህ። በጣም ጠንክሩ፣ በርቱ። እግዚአብሔር ይስጥልን። እግዚአብሔር ይስጥልኝ። እንዲህ ከጭቃ እንዳወጣችሁ ቅዱስ ሚካኤል እናንተም ይሙላላችሁ። በጣም ደስ ብሎኛል። ደስ ይበላችሁ። እግዚአብሔር ይስጥልኝ። ሞተር ተገዝቶ ሞተር እንድገዛ ነበረ ሀሳቤ፣ ማጠራቅሙ የነበረ ሞተር እንድገዛ ነበር። አሁን ግን ሞተር ገዛችሁልኝ። ያው ያለውን ደግሞ በቃ ሌላ ነገር ያው ሱቅም ሆነ እንደገናም ደግሞ ለእኔ የሚያስተዳድረኝን ትምህርቴን የሚያስጨርሰኝን ነገር አድርገዋል። በአጠቃላይ ለእኔ ያገዛችሁና ለእኔ እየደወላችሁ ላበረታታችሁ በሙሉ እግዚአብሔር ይስጥልኝ፣ ከልብ አመሰግናለሁ። ያው እንደናንተ ሁኜ እኔም ጥሩ ውጤት አምጥቼ ጥሩ ደረጃ ላይ ደርሼ አገሬን ለመጥቀም እንደኔ ያሎችን ለማገዝና አይዟችሁ በርቱ ለማለት ያብቃኝ። እግዚአብሔር ይስጥልኝ።